جيل قد سبق الأجيال، جيل الإسلام، جيل يتلألأ يتسامى.
የሴቶች መድረክ፣ የሴቶች መድረክ። የሴቶች መድረክ ዘወትር ማክሰኞ ወደ እናንተ የሚቀርብላችሁ ልዩ ፕሮግራም ነው። የሴቶች መድረክ።
وشباب الأمة قد ساروا في خير منال، قيم أخلاق تربية بر إحسان.
በውዴታው ጥላ ስር ሆነህ ታላቁ ድንጋጤ አያስተክዛቸውም ከሚባሉት ወገኖች ከመሆንስ የተሻለ ምን ጸጋ ትከጅላለህ? በእውነቱ የአዛኙ ጌታችንን ፍቅር ለማግኘት ብዙ ርቀት መጓዝ አይኖርብን ይሆናል። በሕጉ ጥላ ስር ማደርና ለትዕዛዛቱ እጅ መስጠት ብቻ ለዚህ ደረጃ ያበቃናል። ውድና የተከበራችሁ የአልበይና ጀማ አባላቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላምታችን በያላችሁበት ይድረስ። ይህ ዘወትር ማክሰኞ ምሽት ወደ እናንተ የሚቀርብላችሁ የሴቶች መድረክ የተሰኘው ልዩ ፕሮግራማችን ነው። ዛሬም ከሳምንቱ የቀጠሉ ልዩ ልዩ ፕሮግራሞችን አሰናድተን ይዘንላችሁ ቀርበናል። ለዛሬ የመረጥንላችሁ ፕሮግራሞች አላህን የመውደድ ምልክቶች ከሳምንቱ የቀጠለ በእህታችን ሰሚራ፣ የተወዳጁ ነቢይ አለይሂ ሰላቱ ወሰላም ፈገግታዎች ክፍል 9 በእህታችሁ ሰሙሃ፣ ለውጥ ክፍል 19 በእህታችሁ ሱሱ፣ ጤዛው ፍቅሬ ክፍል 14 በእህታችሁ ራውዳ ይቀርብላችኋል። ሁሉም ሰዓታቸውን ጠብቀው ወደ እናንተ ይቀርባሉ። መልካም ቆይታ ይሁንላችሁ።
መናገራቸውን አቡ ሁረይራ ረዲየላሁ ዐንሁ አስተላልፈዋል። የእኔን ወልዮች ሙእሚን ጠላት አድርጎ የያዘ በሱ ላይ ጦርነት አውጃለሁ። ባሪያዬ እኮ እኔን በምወደው ነገር አይቀርበኝም ግዴታ ባረኩበት ነገር ቢሆን እንጂ። ባሪያዬ በሱና ተግባሮች ወደ እኔ መቃረብ አያቋርጥም እስከምወደው ድረስ የወደድኩት ጊዜ የሚሰማበት መስሚያ፣ የሚመለከትበት መመልከቻ፣ የሚዳስስበት እጅ፣ የሚራመድበት እግርም እሆንለታለሁ። በእነዚህ አካሎቹ ወንጀል እንዳይፈጽም እከላከልለታለሁ። ሲጠራኝም ሲጠይቀኝም እሰጠዋለሁ። ቡኻሪ ዘግበዋል። የአላህን ሱብሓነሁ ወተዓላ ውዴታ ከነፍሶቻችን ውዴታ ማስበለጥ። አላህ ሱብሓነሁ ወተዓላ እንዲህ ይለናል።
ومن
ሰዎች ከአላህ ሌላ ባላንጣዎች ጣዖታትን አላህ ሱብሓነሁ ወተዓላ እንደሚወዱ የወደዷቸው ሆነው የሚይዙ አሉ። እነዚያ ያመኑት አላህን በመውደድ እነሱ ይበልጥ የበረቱ ናቸው። እነዚያ የበደሉት ሰዎች ቅጣታቸውን በትንሣኤ ቀን ባዩ ጊዜ ኃይል ሁሉ በአላህ ብቻ መሆኑን አላህም ቅጣቱ ብርቱ መሆኑን በአዱንያ ዓለም ቢያውቁ ኖሮ ባላንጣዎቻቸውን በመያዛቸው በተጸጸቱ ነበር። አልበቀራ ይቀጥላል።
ተወዳጁ ነብይ ፈገግታዎች። ነቢዩ ሰለላሁ ዐለይሂ ወሰለም በአቡበከር ረዲየላሁ አንሁ መልክ ፈገግ አሉ። አቡ ኡማማህ ረዲየላሁ አንሁ የሚከተለውን መናገራቸው ተጠቅሷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን እንዲህ አሉ። በዛሬዋ ቀን ጾመኛ የሆነ ሰው ከመካከላችሁ አለን? ሁሉም ዝም አሉ። አቡበከር ረዲየላሁ አንሁ እኔ ጾመኛ ነኝ የአላህ መልእክተኛ አሉ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም በዛሬዋ ቀን በሽተኛን የጠየቀ የዘየረ አለን?
አሁንም ሌሎቹ ዝም ሲሉ አቡበክር ረዲየላሁ አንሁ እኔ ጠይቄያለሁ የአላህ መልእክተኛ አሉ። እንደገናም ከመካከላችሁ ለተቸገረ ምጽዋት ሰደቃ ይሰጣለን በማለት ጠየቁ። እኔ ሰጥቻለሁ የአላህ መልእክተኛ አሉ። አሁንም አቡበክር ረዲየላሁ አንሁ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ ብለው እንዲህ አሉ። ነፍሴ በእጁ በሆነችው ጌታ እምላለሁ፣ አንድ ሰው እነዚህ ሶስት ድርጊቶች በአንድ ቀን ውስጥ አይፈጽምም አማኝ ቢሆን እንጂ። እንዲህ ያለው ሰው ደግሞ በእነዚህ አይነት ስራዎቹ ትሩፋት ምክንያት ጀነት ይገባል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከመጽሐፍ ሰዎች በሆነው ሰው ገለጻ ፈገግ አሉ። አብዱላህ ኢብኑ መስዑድ ረዲየላሁ አንሁ እንዲህ አሉ። አንድ የአይሁድ አረቢ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና እንዲህ አላቸው። በፍርድ ቀን አላህ ሁሉንም ሰማያት በአንድ ጣቱ፣ ሁሉንም ምድር በአንድ ጣቱ፣ ውሃና አቧራ በአንድ ጣቱ፣ የቀሩት ሁሉም ፍጥረታት ደግሞ በአንድ ጣቱ እንደሚያደርግ እናውቃለን። ከዚያም እንዲህ ይላል፣ ልዕልና የሚገባው ለኔ ነው፣ ልዕልና የሚገባው ለኔ ነው፣ ልዕልና የሚገባው ለኔ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሰውየው ንግግር መደነቃቸውና እውነት መናገሩን በሚያሳይ መልኩ የክራቻ ጥርሳቸው እስከሚታይ ድረስ ፈገግ አሉ። ከዚያም የሚከተለውን የቁርአን አንቀጽ አነበቡ።
وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون.
አላህም በትንሳኤው ቀን ምድር በመላ ጭብጡ ስትሆን ሰማያትም በኃይሉ የሚጠቀለሉ ሲሆኑ ከእርሱ ጋር ሌላን በማጋራታቸው ተገቢውን ክብር አላከበሩትም፣ ከሚያጋሩትም ጠራ ላቀም። አዙመር 67። ይቀጥላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለውጥ ክፍል 19። አያችሁ ልጆቼ፣ ለነቢዩ መሐመድ አለይሂ ሰላቱ ወሰላም የተሰጣቸው ታላቁ ዘላለማዊ ተአምር ተነባቢ የሆነው መጽሐፍ ቁርአን ነው። ልብ በሉ፣ ዘላለማዊ ተአምር ነው ያልኳችሁ አላህ ሱብሃነሁ ወተዓላ ሁሉንም ነቢያት ነብይነታቸውን ማረጋገጫ ይሆን ዘንድ በተለያዩ ተአምራት አግዟቸዋል። የተአምራቶቹ ተጽዕኖ ግን የዘመኑ ሰዎች ላይ ብቻ የተገደበ ነበር። ከእነርሱ በኋላ የመጡ ህዝቦች ተአምሩን በአይናቸው በብሌኑ ለማየት አይቻላቸውም። እናም ተአምራቱ ዘመን ተሻጋሪ አልነበረም ማለት እንችላለን። የመጨረሻው የነቢዩ መሐመድ አለይሂ ሰላቱ ወሰላም ተአምር ግን ተነባቢ የሆነው ቁርአን ነው። በየትኛውም ዘመንና ቦታ የሚገኝ ማንኛውም ሰው ማንበብ እስከቻለ ድረስ ይህንን ተአምር የመመልከት እድል አለው። የሚያናግረው አእምሮውን በመሆኑ በትክክል ማሰብ ለሚችል በሙሉ ተአምር ሆኖ ለዘመናት ይዘልቃል። ቁርአን ዘላለማዊ ተአምር ነው ያልኳችሁ ለምን እንደሆነ ገባችሁ? አሉ ኡስታዙ በእርካታ ተውጠው። ጭንቅላታችንን በመነቅነቅ እንደገባን ገለጽንላቸው። እርሳቸውም ገለጻቸውን ቀጠሉ። ለምሳሌ ሙሳ ዓለይሂ ሰላም ባሳዩአቸው ተአምራት የምናምነው ስላየን ሳይሆን ቁርአን ስለነገረን ነው። በሌሎች ነብያት ተአምራትም የምናምነው በተመሳሳይ መንገድ በቁርአን ወይም በሐዲስ የተነገረን በመሆኑ ነው። ቁርአን ግን ምንጊዜም አለ። ገለጥ አድርጎ በማንበብ በርካታ እውነታዎችን መገንዘብ ይቻላል። ታሪካዊ ክስተቶችን፣ አመክንዮአዊ ሙግቶችንና ሳይንሳዊ እውነታዎችን በማጥናት የቁርአንን መለኮታዊ መጽሐፍነት ከማረጋገጥ በተጨማሪ በርካታ አይነት ተአምራትን በውስጡ ማየት ይቻላል። የቋንቋው ተአምራዊነት በስነ ጽሑፍ ችሎታቸው የታወቁትን አረቦች ጉድ አሰኝቷል። አምሳያውን ማምጣት እንደማይችሉ በግልጽ ተገዳድሯቸዋል። እነሆ እስከ ዛሬ የቁርአንን ይዘትና የቋንቋ ምጥቀት ሊደርስ የሚችል አንዲት አንቀጽም ማምጣት አልተቻላቸውም። ሳይንሳዊ ተአምሩ ፍጹም ከሳይንስ የራቀ ማህበረሰብ ውስጥ ሊታሰቡ የማይችሉ እውነታዎችን መጥቀሱ ሌላኛው የመለኮታዊነቱ መገለጫ ሆኗል። አንዳንዶች እውነታዎች ከ1400 ዓመታት በኋላ ሳይንስ ያረጋገጣቸው መሆኑ ተአምራዊነቱን ይበልጥ ያጎላል ሲሉ ስለ ቁርአን ተጨማሪ ትንታኔ ሰጡን።
ይህንን ሁሉ ያስረዱን የንባብን ቦታ ለመግለጽ ይመስለኛል። የመጨረሻው መለኮታዊ መጽሐፍ ተነባቢ መሆኑ ለንባብ የተለየ ትኩረት እንድንሰጥ ይገፋፋናል አለ አዩብ የተረዳውን ለመግለጽ በማሰብ። አላህ ይባርካችሁ ልጆቼ፣ በደንብ እየተረዳችሁኝ እንደሆነ ሳስብ እደሰታለሁ። የዲኑ ትልቅ ኃላፊነት ትክክለኛ የመጪው ዘመን መሪዎች እጅ ላይ እንዳረፈ ይሰማኛል አሉ እጃቸውን በስሜት እያወናጨፉ። ኡስታዙ የመጪው ዘመን መሪዎች ብለው ሲጠሩን ከበደኝ። ነገር ግን ኡስታዛችን ተስፋ እንዳደረጉብን ሆነን መገኘት እንዳለብን አመንኩ። ኡስታዝ ሉቅማን ፊታቸው በፈገግታ ተሞልቶ ንግግራቸውን ቀጠሉ። ይቀጥላል።
ጤዛው ፍቅሬ ክፍል 14። ከቤት እንደወጣ ከኋላው ከተላለችና ሀቢቢ አለችው። ጅምር ፍቅሯን አቋርጦባት ከቤት ሲወጣ አላስቻላትም። ግድ ስለሆነ እንጂ ከመንገዱ ብታስቀረው ደስ ባላት ነበር። እርምጃውን ገታ አድርጎ ወደ ኋላ ዘወር አለና ወየ ፎዚቲ አላት። ልብሴን ልቀያይርና አብረን እንሂድ አለችው። አብራው ሄዳ አብራው መመለስ አሰኛት። ድጋሜ የማታገኘው እንደወጣ የሚቀር ይመስል ሆዷ ባባ። ፍርሃት ፍርሃት አላት። በቆመበት ፈግጎ ፎዚያዬ አንቺ ልብስ እስከምትቀያይሪ እኮ እዚህ ይመሻል፣ እልቅ እኔ ቶሎ ደርሼ ብመለስ አይሻልም አላት። አልቆይም እኮ ሀቢቢ ቶሎ ቀያይሬ ልምጣ አለችው እንደ መሽኮርመም እያደረጋት። አረሳሽው እንደ ሁቢ እንደ መሳቅ እያደረገው አንቺ እኮ ልብስ ለመቀየር ገና ሻወር ቤት መግባት አለብሽ። ከዚያን ደግሞ ያ የፈረደበት መስታወት ፊት መገተር አለብሽ። ሂድ አንተ ደግሞ እያለች ወደ እርሱ ቀረብ አለችና አደራ ሀቢቢ ራስህን ጠብቅ አለችው። አታስቢ የኔ ቆንጆ አላት። በመንገድክ ላይ አደራ፣ የዛሬ ሹፌሮች እንደሆኑ መንጃ ፈቃዳቸውን ካርቶን ቀደው የሚያድሏቸው ይመስል አብዛኛዎቹ ህጋዊ አይደሉም እያለች አደጋ እንዳይገጥመው በመፍራት ብዙ አስጠነቀቀችው። እርሱም ፈገግታው ከፊቱ ሳይለየው የምትነግረውን ሁሉ በጽሞና ሰማት። እወድካለሁ የኔ ውብ ብላ በቆመበት ሄዳ ጥምጥም ብላ አቀፈችው። እንደወጣ ይቀራል ተብላ የተነገራት ፍቅርሽ በጅምሩ ይቀራል ተብላ ሹክ የተባላት ይመስል ውስጧን ባርባር አላት። ሀቢብም ያቀፈችውን ሚስቱን እርሱም አቀፋት። የእርሷ አስተቃቀፍ ግን ይለያል። በቃ ወደ ቤት ግቢ ፎዝዬ፣ እኔም ቶሎ ልሂድ አላት። ሀቢብ በድኑ እርሷ ዘንድ ይቁም እንጂ አሁን ሐሳቡ ሁሉ ሐምዛ ላይ ሆኗል። ቆየሁበት እያለ መጨነቅ ይዟል። ከእቅፉ ውስጥ ሲያወጣት እርሷ ግን የጠመጠመችበት እጇን አላላቀቀችም። ይህን ያክል ፍቅር ርቧት ነበር ማለት ነው ሲል አሰበ። ፍቅር ከምንም ነገር በላይ ይርባል፣ ከጥምም በላይ በጣም ይጠማል። ገንዘብ ያላቸው ሰዎች ሁሉ በገንዘባቸው የማያገኙት ነገር ቢኖር እውነተኛ ደስታንና ፍጹምነት የተሞላበት ፍቅርን ነው። ፍቅር ከጤናም በላይ ውድ የሆነ ነገር ነው። ምክንያቱም በህይወት ያለ ሰው ሁሉ ማፍቀር አይችልም። ምናልባትም ሊያፈቅር ቢችል እንኳን አንዳንድ ሰዎች መጥፎነትን ያፈቅራሉ፣ ጥላቻን ይቀባሉ፣ ክፉነትን ይመርጣሉ። ነገር ግን በተቃራኒው ማፍቀር የሚችሉ ነገሮች ሁሉ ህይወት አላቸው። በህይወት መኖር ትርጉም የሚሰጠው ነገር ንጹህ ፍቅር ሲታከልበት፣ ደስታ ሲጨመርበት ነው። ፎዚያ የእስከ ዛሬ ትርጉም የሌለው ህይወቷን ያለፈው ከደስታ የራቀው ኑሮዋን ዛሬ በፍቅሯ ስለተዋበላት ያኔ ፍቅር ንጉስ መቀናጇዋን በቀላሉ ልትለቀው አልቻለችም። በሽንጡ በኩል ሰዳ ጥምጥም ያደረገችበት እጇን ቀስ ብሎ አላቀቃቸው። ፎዚዬ ቶሎ እመለሳለሁ፣ ከዚያ ስትመኘው የነበረውን ሁሉ እያደረግን ጣፋጭ የፍቅር ጊዜን እናሳልፋለን እሺ አላት። እንደሚያባብሉት ሕፃን ልጅ እሽታዋን በአንገቷና በዓይኗ ገለጸችለት። የግራ ጉንጯን ሳም አድርጎ ሲሄድበት ወደ ነበረው አቅጣጫ ዙሮ መንገዱን ጀመረ። ፎዚያም ጀርባውን ሰጥቷት የሚሄደው ባሏን ከዓይኗ እስከሚጠፋ ድረስ በስስት እየተመለከተችው ሸኘችው። መኪዬ አላት አይኖቹን በመስኮቱ ወዲያ ማዶ የሚታየው ግትር ህንጻ እየተመለከተ። ወይዬ አለችው በተቻኮለ አይነት።
መኪ፣ አሁን ሀቢብ ሲመጣ ተቻኩለሽ ዶክተሩ ምን እንዳለኝ እንዳትነግሪው እሺ ብሎ በተኛበት ቦታ እንዳለ አንገቱን መለስ አድርጎ ወደ እርሷ ተመለከተ። መኪያም እንደዚህ ያለበት ምክንያትን ለማወቅ ያክል ለምን ሐምዚ ብላ በተቀመጠችበት ቦታ እንደ መደላደል እያለች ጠየቀችው። ሀቢብ እንዲደነግጥ አልፈልግም፣ እኔው ቀስ ብዬ አረጋግቼ እነግረዋለሁ ሲላት የባሏን ትዕዛዝ ጥሳ የማታውቀው መኪያ እሺ አልነግረውም ብላ ሐሳቡን በይሁንታ ተቀበለች። ሀቢብ ስለማን እንደሚያስብ ግራ ገብቶታል። አንድ ስለ ቤቱ፣ ቀጠል አድርጎ ሰሞኑን ስላቋረጠው ስራና ስላመለቢሱ የቅርብ አለቃው፣ በመሃል ደግሞ ስንቅር የሚልበት ሆስፒታል ውስጥ ክፉኛ እግሩን ተጎድቶ ስለተኛው ጓደኛው ሐምዛ በሐሳብ ውጥር ብሏል። ሁሉም እርሱን ተወው እርሱን ተወውና ስለኔ እሰብ እያሉ የሚከፋፈሉት የሚቦጫጨቁት መስለው እግሮቹን እርሱ ሳይሆን የሚያዛቸው ሐሳብ ከኋላው ሆኖ እንደ ጋሪ የሚገፋው እስኪመስለው ድረስ ራሱን አያውቅም። ፎዚያ ባሏን በአይኗ ከሸኘች በኋላ ወደ ቤት ገባች። ሀቢብ ከቤት ከወጣ ጀምሮ ሐሳብ አይሉት ሰበብ የጭንቀት ናዳ አእምሮዋ ላይ ሰፈረባት። የትጥበት ግዴታዋን ለመወጣት ወደ ሻወር ቤት ከገባች በኋላ ውሃውን በኃይል ከፍታ መታጠብ ጀመረች። ከፀጉሯ ኩልል ብሎ የሚወርደው ውሃ በግንባሯ ላይ ተንከባሎ ቅንድቧን አልፎ አይኗ ውስጥ ሊገባ ሲል አይኖቿን ከደነቻቸው፣ ጨፈነች። በዚህ መካከል ህልም አይሉት ቅዥት በአይነ ህሊናዋ አስደንጋጭ ክስተት ተመለከተች። ከራሷ በላይ የምትወደው ባሏ ሀቢብ የእጅ ስልኩን በእጁ ይዞ ስልክ እያነጋገረ አስፋልት በመሻገር ላይ ሳለ የመኪናውን ፍጥነት መቆጣጠር ያቃተው አንድ ሾፌር ሀቢብ በሚሻገርበት መንገድ በፍጥነት መኪናውን ሲያሽከረክር ተመለከተች። ሀቢብ ብላ በቅጽበት የከደነቻቸውን አይኖቿን ገልጣ በጎኗ በኩል የተንጣለለውን ፎጣ አነሳችና ፎጣውን በትክክል ሳታሸርጠው ተቻኩላ ከሻወር ቤት ወጣች። ሰውነቷ እየተንቀጠቀጠ ነበር። ያየችው ክስተት በአይነ ህሊናዋ ሳይሆን በእውኗ እስኪመስላት ድረስ ያጣጣፈችው ፎጣ በአንድ እጇ ጨምዳ እንደያዘችው ገላዋ ራደ፣ ተብረከረከች። ስልኳን አነሳችና ወደ ሀቢብ ደወለች። ሀቢብ የሐሳብ ናዳ አናውዞት በሸክም ብዛት እንደደከመ ሰው ሰውነቱ ዝሏል። ሐሳብም ያደክማል እንዴ ብሎ ባንደበቱ ተናገረ። ያበደ መስሎ እስኪሰማው ድረስ ግራ ቀኙን ተመልክቶ የሰማው ሰው እንደሌለ አረጋገጠ። በዚሁ አጋጣሚ ነበር ሆስፒታሉን ከመንገዱ ወዲያ ማዶ አስፋልቱን ተሻግሮ እንደሆነ ያረጋገጠው። ግራና ቀኙን በደንብ ከቃኘው በኋላ አስፋልቱን ሊሻገር መንገድ ጀመረ። መሃል አስፋልት ላይ እንደደረሰ በእጁ የያዘው ስልክ ንዝረት አሰማ። ወዲያው የደዋዩን ማንነት ሳይመለከት ሊያነጋግር የሚያስችለውን ቁልፍ ተጭኖ ሄሎ አለ። ከወዲያ ማዶ መስመር ላይ የሚሰማው የፎዚያ ድምጽ ትኩስ የሽሮ ወጥ እንደፈሰሰበት ሕፃን ልጅ እየተንጫረረች ሀቢብ ባለህበት ቁም፣ ባለህበት ቁም አለችው። ግራ የተጋባው ሀቢብ የፎዚያን ጩኸት ትዕዛዝ ሲሰማ ከመንገዱ መሃል እንደ ኤሌክትሪክ እንጨት ተገትሮ ቀረ። ምን ሆነሽ ነው ፎዚ ብሎ ጠየቃት። በዚሁ ቅጽበት ፎዚያ በአይነ ህሊናዋ የተመለከተችውን ቅዥት እውን እንደሆነ ጆሮዋ ስር ያስጠጋችው የእጇ ስልክ አረጋገጠላት። ፍሬኑ የተበጠሰበት መኪና በጥቁሩ አስፋልት ላይ ተምዘግዝጎ ሀቢብን የጎማው ማረጋጊያ አደረገው። የመኪናው ኮፈን ሀቢብን ገፍትሮ ከጣለው በኋላ የመኪናውን የፊት ጎማ ለኋላው ጎማ አመቻችቶ የጣለው ይመስል ተራ በተራ እንዳይሆኑ አደረገው። እንዳይሆን አድርጎ ተረማመዱበት። በጭንቅላቱ በኩል ስላገኘው በሳለ ቢላ ለሁለት እንደተገመሰ የበሰለ ዱባ ጭንቅላቱን ለሁለት ተሰንጥቆ የደም ጅረት አስፋልቱን ሞላው። የመኪናው ሾፌር ለአንድ አፍታ ፊት ለፊት ከሚታየው ሆስፒታል ውስጥ አስገብቶ እርዳታ እንዲደረግለት አደረገ። ነገር ግን ከሀቢብ ሰውነት የሚፈሰው ደም የቧንቧውን ቁልፍ ከፍተው እንደተውት ውሃ በመኪና ጎማ በተንከራተፈው ሰውነት መካከል ይንዠቀዠቅ ነበር።
የሆስፒታሉ ድንገተኛ ክፍል ሰራተኞች የሀቢብን ደም ለማስቆም ይዋከባሉ። እዚያ አካባቢ የነበሩ ሰዎች ከአደጋው አስደንጋጭነትና ከተጎጂው አሳዛኝነት የድንገተኛ ክፍሏን ክብብ አድርገዋታል። አንዳንዶች አንገታቸውን እየወዘወዙ ሲያዝኑ፣ ሌሎች ደግሞ ምራቃቸው እየመጠጡ ፊታቸው ተኮሳምኗል። ክስተቱ በራሳቸው ላይ የደረሰ እስኪመስል ድረስ ለተጎጂው በጣም አዘኑለት። ከመጠን በላይም ተጎድቶ ነበር። መኪያ የሀቢብን አለመምጣትና የጊዜውን መምሸት ስታይ ሐምዚ እኔ ቤት ደርሼ የሚይዘውን ይዤ ልምጣ፣ ሀቢብም አልመጣ እየመሸ ስለሆነ እኔ ቶሎ ደርሼ ልምጣ አለችው። አይን አይኗን አይቶ በአይኑ የሂጂ ምልክት አሳያት። እርሷም ከተቀመጠችበት ተነስታ ወደተኛበት አልጋ ጠጋ ብላ በስሱ ጉንጮቹን ሳም አደረገችው። አልቆይም እሺ ውዴ ብላ ተሰናብታው ሐምዛ ከተኛበት ክፍል ወጥታ ከፎቁ ወደ ታች የሚያወርዳትን ደረጃ ተንደረደረችው። መሬት ላይ ካሉ የሆስፒታሉ ክፍል ሰዎች ተሰባስበው በሐዘን ተውጠው ተመለከተች። ስለ ሁኔታው እያወሩ ስለ ሹፌሩ ጥፋተኝነት ሁሉም ይደጋግማሉ። የሰዎችን ስብስብ ያስተዋለችው መኪያ ምን ተከስቶ ነው በማለት ወደ ተሰበሰቡ ሰዎች ተጠጋች። የድንገተኛ ክፍልን ከወረሩት ሰዎች መካከል አንዷን ጠጋለችና ምን ተከስቶ ነው እህቴ ስትል ፈራ ተባ እያለች ጠየቀቻት። መኪያ የሰማችውን ማመን እስኪያቅታት ድረስ ሴትየዋ የአደጋውን እጅግ በጣም ብዙ እጥፍ አግዝፋ ነገረቻት። እንደ ሴትየዋ አነጋገር ከሆነ ሆስፒታል ውስጥ እርዳታ የሚደረግለት የአደጋው ሰለባ እዚያው መንገድ ላይ ስጋው አስፋልት ላይ ተለጥፎ አጥንቱ በለቃሚ የተነሳ ነው የሚመስለው። በሆስፒታሉ ዋናው በር ጭርር ብላ በመጮህ የምታለቅስ ሴት መጣች። ፎዚያ ነበረች። ስልክ ሲያወሩ በነበረበት ወቅት የአደጋውን ክስተት በአይኗ የተመለከተችው እስኪመስል ድረስ የእጅ ስልኳ የመኪናውን ድምጽ በጆሮዋ አሰምቷታል። የመኪና አደጋ እንደደረሰበት ስልኳ በጆሮዋ ሲያረዳት ራሷን ስታ ወድቃ ነበር። እዚያ የተሰበሰቡት ሰዎች ወደ በሩ ዘወር ብለው እያበደች እየጮኸች የምትመጣውን ሴት ላይ ትኩረታቸውን አደረጉ። መኪያም ከተመልካቾቹ ጋር ዘወር ስትል እየወደቀች እየተነሳች የምትመጣዋን ፎዚያን ተመለከተቻት። በዚሁ ቅጽበት ነበር አደጋ የደረሰበት ሀቢብ ስለመሆኑ ያወቀችው። በቆመችበት ደንዝዛ ቀረች። ወደ ፎዚያ ተጠግታ ደገፍ እንዳታደርጋት እግሯ ተብረከረከ። አይኖቿ የውሃ ማንቆርቆሪያ እስኪመስሉ ድረስ በቆመችበት እንባዋ እንደ ውሃ ይንቆረቆር ጀመር። ክፍል 15 ይቀጥላል።
እንግዲህ አድማጮቻችን ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህን ይመስል ነበር። ፕሮግራሞቻችንን እንደወደዳችኋቸው፣ ጥሩ ትምህርት እንደወሰዳችሁባቸው ተስፋ እናደርጋለን። አስተያየቶች ካሏችሁ ብታደርሱን እንቀበላለን። ፕሮግራሙን በመምራት አብሬያችሁ የቆየሁት እኔ እህታችሁ ሱሱ ቢንት ሰዒድ ነበርኩኝ። አላህ የሳምንት ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።